በኢትዮጵያ ውስጥ በየዓመቱ 20 ሺህ የሚደርሱ አዲስ የሚጸነሱ ህጻናት ለ hydrocephalus ወይም በጭንቅላት ውስጥ የውሃ ክምችትና ለ spina bifida ወይም የጀርባ አጥንት ክፍተት ችግር ተጋላጭ እንደሆኑ መረጃዎች ያሳያሉ። Hydrocephalus በጭንቅላት ውስጥ የሚገኝ የውሃ መቋጠር ሲሆን ይህ ፈሳሽ የዝውውር ሂደቱ ሲታወክ ጭንቅላት እንዲያብጥ መንስኤ ይሆናል።
Hydrocephalus የሚለው ቃል ራሱ ስናየው ከሁለት የግሪክ ቃል የተወሰደ ነው። Hydro የሚለው ውሃን ያመለክታል። Cephalus kephal ከሚለው ከጭንቅላት ከሚለው term የተወሰደ ነው እና የሁለቱ እንትን ነው ቅንጅት የመጣ ቃል ነው። ምንድን ነው? ጭንቅላታችን ውስጥ ውሃ ሲበዛ በ normal ጊዜ ከሚገኘው የበለጠ በሚሆንበት ጊዜ የሚፈጠር ችግር ነው። ወይም ደግሞ ይሄ ውሃ ሁላችንም ላይ አለ፣ ግን የሚመረትበት መጠንና የሚሰበሰብበት መጠን ተመጣጣኝ ሲሆን እየተሽከረከረ ሰውነት ራሱ ይሰበስበዋል፣ ሳናቀው እንኖራለን። ይሄ ውሃ ጥቅሙ ብዙ ጥቅሞች አሉት። Brain ኣችን በድንገተኛ እንቅስቃሴ ጊዜ ወይም አንጎላችን ማለቴ ነው፣ በድንገተኛ እንቅስቃሴ ጊዜ ከራስ ቅላችን ጋር ግጭት እንዳይፈጥር ይከላከላል። አንዳንድ ለአንጎላችን የሚሆኑ ምግቦችንም ያመጣል ተብሎ ይታሰባል። Even እዛ አካባቢ ላይ ባሉ ከውጭ የሚመጡ ጥቃቶችን ለመከላከል ይሄ immunology ላይ የምንላቸውም ነገሮች ላይ አስተዋጽኦ ያደርጋል ተብሎ ይታሰባል እና ሁላችንም ውስጥ ያለ ነገር ነው። ግን በተለያየ ምክንያት የዚህ ውሃ መመረትና የመሰብሰቡ ሂደት አለመመጣጠን በሚሆንበት ጊዜ ይታቆራል ጭንቅላት ውስጥና በአጭር ለማስቀመጥ የጭንቅላት ውስጥ የውሃ መታቆር ችግር ብለን ልንገልጸው እንችላለን ብዬ አስባለሁ።
የመጣሁት ከደቡብ ክልል ከወላይታ ዞን ከአረካ ከተማ ነው። የመጣሁት ደግሞ አጋጣሚ ሆኖ ልጄ ታማብኝ ሐኪም ቤት ስወጣ hydrocephalus የሚባል ነገር አላት ብለው ከወላይታ ኦቶና ሪፈራል ሆስፒታል refer ወደ ዘውዲቱ ሆስፒታል ሲልኳት፣ መታሰቢያ ሲልኳት እሷን ይዤ ነው የመጣሁት ወደዚህ ሆስፒታል የወሰድኳት። እኔ hydrocephalus ግንዛቤም ኖሮኝ ወይ አውቄም አይደለም እና ህፃኗ አጋጣሚ ሆኖ ታመመችብኝ። በጣም ታለቅሳለች፣ ትነጫነጫለች። ያንን ለመከላከል ያላትን ነገር check ለማድረግ ሌላ ህመም ብዬ ነው የወሰድኳት። ሶስታት ደግሞ ያው የጤና ባለሙያዎቹ አይቶ ያለው ምርመራ ካደረጉ በኋላ እንዲህ እንዲህ የሚባል ነገር አለ፣ ስለዚህ refer ልንጽፍሽ ነው ብሎ refer አድርገውልኝ በ refer ነው የመጣሁት። ያው በሌላ ሕክምና ብዬ ስወስዳት ይሄ ነው የሚል ነገር ሲሰጡኝ ይዤያት መጣሁኝ።
አሁን ስመጣ ለሁለተኛ ጊዜ ነው ለዚሁ case ማለት ነው። በመጀመሪያ ደረጃ ስመጣ ከባለቤቴ ጋር ነው የመጣሁት እና በመጀመሪያ የነበረኝን የሕክምና ሂደት ተከታትዬ ለረጅም ቢያንስ ለ2 ወር አካባቢ በመቆየት ከዚህም ጥቁር አንበሳ ለሌላ case ስለነበረበት ያንን ለማሰራት ረጅም ሰዓት ቤት ያለንን ልጆች ጥለን ስንንከራተት ቆይተናል እና በዛ አጋጣሚ ልጆች ትንሽ ተንገላተውብን ስለነበረ እሷን በዚህ ዙር ለቤት በማስቀመጥ እኔ እበቃለሁ በሚል ልጄን ይዤ መጥቻለሁ።
Hydrocephalus በተለያየ መልኩ ሊከሰት የሚችል በሽታ ሲሆን መንስኤዎቹ በርካታ ናቸው። ባለሙያዎች ተጠቃሽ ካደረጓቸው መሀል በእርግዝና ወቅት የሚፈጠር ኢንፌክሽንና በእናቶች ላይ የሚፈጠር የ folic acid እጥረት ናቸው።
Hydrocephalus በተለያየ መልኩ ሊከፈል ይችላል። አንደኛው ከመወለድ ጊዜ ጀምሮ የነበረ የምንለው አይነት አለ። ሌላው ደግሞ ከተወለደ በኋላ የሚታየው ማለት ነው። በእንግሊዘኛው congenital ወይም ደግሞ የምንለው፣ ሌላው ደግሞ acquired የምንለው ሰው ከተወለደ በኋላ በተለያየ ምክንያት ሊያገኘው የሚችለው ነገር ነው። የበሽታ ሂደቱን እያየን ደግሞ ከሆነ የምንከፋፍለው በሁለት መልኩ ሊከፈል ይችላል። ይሄኛውም ከጭንቅላት ውጪ ይሄዳል፣ ወደ ህብለ ሰረሰራችን እየተሽከረከረ ነው የሚሄደውና ታች ድረስ ወርዶ ወደ ላይ ይመጣል።
ከጭንቅላት ውጪ በማይወጣበት መልኩ የተዘጋ ከሆነ non communicating ወይም የመዘጋት ችግር ያለበት የ hydrocephalus አይነት ችግርና ደግሞ ዝውውሩ ሳይስተጓጎል የመሰብሰብ ሂደቱ ግን የተስተጓጎለበት አይነት hydrocephalus ወይም communicating hydrocephalus ብለን ልንገልጻቸው እንችላለን። እነዚህ ምን ምን ሊያመጡት ይችላል የሚለውን ጥያቄ ስናይ፣ ለምሳሌ congenital የሚለው ነገር ወይም ደግሞ ከውልደት ጀምሮ ልጆቹ ሲወለዱ ጀምሮ አብሯቸው የሚመጣው አይነት የ hydrocephalus ወይም የውሃ መታቆር ችግር ጭንቅላት ውስጥ ምን አይነት ነገሮች ያመጡታል? ለምሳሌ አፈጣጠሩ ራሱ ትክክል ሳይሆን ሲቀር ቀጭን መንገድ አለ። እንትኑ የሚሰራበትን ስዕል ማየት ይቻላል። እዛ ላይ መንገዱ ላይ በተለያየ ምክንያት ማህፀን ውስጥ እያለ ጠቦ ሊወለድ ወይም ተዘግቶ ሊወለድ ይችላል። ሌሎች እንደ እጢዎችም ነገር ወይም ደግሞ ውሃ የቋጠሩ እንደ እጢ አይነት ነገሮች እነሱም መጥተው ሊዘጉት ይችላሉ ዑደቱን። Congenital የሚለውን በምናይበት ጊዜ አብሮ ሲወለድ አንድ ልጅ የጭንቅላት መጠኑ ከሌላው ጊዜ በጣም ይሄ መታቆሩ ቅድም ምናልባት በደንብ ሳልገልጽልሽ ያለፍኩት ነገር ምንድን ነው? ባለማቋረጥ የሚመረት ነገር ነው ውሃው በጭንቅላታችን ውስጥ። በህፃናት ላይ ከ1 ዓመት በታች በሆኑት ላይ ካየን በቀን ወደ 25 ሲሲ የሚሆን ያክል ወይም 25 ሚሊ ሊትር የሚሆን ያክል ይመረታል። አንድ የሻይ ሲኒ አካባቢ አይነት ነገር ማለት ነው። አዋቂዎች ደግሞ ከሆንን ወደ 500 ግማሽ ሊትር የሚሆን ነገር ይመረታል በየቀኑ። ያ ነገር ግን ስለሚሰበሰብ ሳይታወቀን በ normal እንትን እንላለን። ችግሩ ግን በአንድ ቦታ ላይ የመሰብሰብ ሂደቱ ከተስተጓጎለ ወይም የዝውውር ሂደቱ ከተስተጓጎለና መታቆር በሚኖር ጊዜ በተለይ ህፃናት ላይ የጭንቅላት መጠናቸው እየጨመረ እየጨመረ ይሄዳል እና አንዱ የምናውቅበት ምልክት የጭንቅላት መጠን መጨመር ዋነኛው የሚያሳየው ችግር ነው። ያ የጭንቅላት መጠን መጨመር በሚኖርበት ጊዜ ስናይ ምንድን ነው ያንን ያመጣው የሚለውን፣ ለምሳሌ congenital የተባባልናቸው ወይም ከውልደት ጋር ተያይዞ የመጣን አይነት ነገሮች በምናይበት ጊዜ ምን አይነት ሊሆን ይችላል? በተፈጥሮ ራሱ የሚሄድበት መንገድ ጠቦ ሊወለድ ይችላል፣ ወይ ደግሞ እጢ ነገር ኖሮ ያ እጢ መንገዱን ዘግቶበት ሊኖር ይችላል። አንዳንድ ጊዜ በማህፀን ውስጥም እያለ ኢንፌክሽን እናቶች ላይ ያጋጥምና ያ ኢንፌክሽን ወደ ልጆች ሄዶ በደማቸው ዝውውሩን የሚያስተጓጉልበት ጊዜ አለ።
አጋጣሚው ያስተምራል ብዬ ማንሳት የምፈልገው እኔ ከባለቤቴ ጋር ከጽንስ ጀምሮ ከ2 ወር ከ15 ቀን ጀምሮ ከጤና ጣቢያ እስከ ሆስፒታል ድረስ ከ2 ወር ከ15 ቀን ጀምሮ አብረን ነን ክትትል ስታደርግ ማለት ነው። Normally እነሱ iron ብለው የሚጠሩት የ folic acid እጥረት ይህን case ያመጣል ተብሎ ነው የሚታሰበው። ያ የ folic acid እጥረት ያመጣል ተብሎ ይሁን አይሁን በሚል እሳቤ የ iron tablet እንዲውጡ ይታዘዛል። ያንንም እየዋጠች እንደነበረ ያው ሙሉ እምነትና ምስክርነት መስጠት እንደምችል ነው መግለጽ የምፈልገው። ከዚሁ ጋር ተያይዞ ደግሞ የአመጋገብ ችግር ነው። ከአመጋገብ ችግር አንጻር እኛ ትንሽም ያው ተማርን ብለን የምንል ሰዎች ስርዓት ያለው አመጋገብ ለጽንስ ጠቃሚ ነው ብለን የምንላቸው ነገሮች ስናደርግ ነበረ። ከዚህ በፊትም ተሞክሮ ስላለን አሁን እኔ የ7 እና የ11 ዓመት ልጅ አለኝ። ከዚህ ጋር ተያይዞ የክትትልም ችግር አልነበረብኝም። ነገር ግን ይህ case እንዴት መጣ የሚለውን ነገር ለማወቅ የተቸገርንበትና ፈተና የሆነብን ነገር ያለው።
ባለሙያዎች እያሉን ያሉት folic acid እያሉ ነው ያሉት። በዚህ ሰዓት እያስተማሩ ነው ያሉት። መጽሐፍቶቹ ላይ እያየን ያለው እናቶች ባለፈው እንደውም ጠይቀን ነበር። Folic acid እንዴት ነው ከእናት ሆድ የሚጠፋው የሚለው ነገር ሲባል እናቶች በምን መንገድ እንደሆነ አይታወቅም፣ ከውስጣቸው folic acid ን ያጣሉ። ስለዚህ ከ folic acid እጥረት ነው የሚመጣው እያሉን ነው። እና እኔ ደግሞ በራሴ ልጅ ስጠየቅ ደግሞ normally ስወልዳት normal ናት የላትም፣ ከ3 ወር በኋላ ነው የተከሰተባት ብያለሁ። ያንን ምንድን ነው ስል ኢንፌክሽን ታማ ነበር እና ኢንፌክሽን እንደሚፈጥር ነው ለእኔ እያስረዱኝ ያለው። በትክክለኛው ግን እያወሩልን ያለው፣ እየተናገርን ያለው፣ እያስተማሩን ያለው በ folic acid እጥረት እየመጣ እናቶች ከወሊድ በፊትና እርግዝና ላይ እያሉና ከእርግዝና በፊት folic acid መውሰድ እንዳለባቸው ነው እየመከሩ ነው ያለው ጤና ባለሙያዎች ማለት ነው። አሁን እዚህ ከመጣሁኝ በኋላ ነው እሱን ደግሞ የሰማሁት የተማርኩት።
ሌላው በምንድን ነው የሚመጣው acquired ብለን ያሰብነው ወይ ደግሞ ከተውልደት በኋላ የሚመጡ ነገሮች በምንድን ናቸው? አብዛኛው አሁን ማወራሽ ህጻናት ላይ የምናያቸውን case ኦች ነው። አንድ ግን በጣም መገለጽ ያለበት እና ሳልገልጽ ማለፍ የሌለብኝ የ hydrocephalus አይነት ምንድን ነው? ይሄ የህጻናት የህብለ ሰራሰራቸው በስነ ስርዓት የማይሰራበት ጊዜ አለ። በአማርኛው የነርቭ ዘንግ ክፍተት እንለዋለን። እንግሊዘኛው ላይ neural tube defect ይባላል። በአብዛኛው ወደ 70% የሚሆነው የሚጠጋው የሚከሰተው folic acid የሚባል የቫይታሚን አይነት እናቶች በበቂ ሁኔታ በማይወስዱበት ጊዜ ከህብለ ሰረሰራቸው ጀምሮ እስከ አንጎላቸው ድረስ ያለውን አፈጣጠር የሚያጠቃ አይነት የአፈጣጠር ችግር ነው። በዚህም ጊዜ ይፈጠራል። በዚህ በእኛ ሆስፒታል እና በአብዛኛው በእኛ ሀገርም በተለይ ከፍተኛውን ድርሻ ይይዛል ብለን የማስበው እሱ ነው። ወደ 80% የሚጠጉትን hydrocephalus ኦች በህፃናት ላይ የምናክማቸው ከዚህ የተነሳ ነው የሚመጣው። እና ሌላኛው acquired ያልነው ቅድም ወደ እሱ ልምጣና acquired ማለት ከተወለደ በኋላ የሚመጣው ነው። እሱ በተለያየ ምክንያት ሊመጣ ይችላል። ሲወለዱ ለምሳሌ ህጻናት አነስተኛ ደም መወለድ ራሱን የመወለድ ሂደት ራሱ እንደ አደጋ ወይም trauma ነው እና ያ ነገር በእናት ማህፀን ውስጥ በሚያልፉበት ጊዜ አነስተኛ መጨናነቅ ይኖራል። ያኔ የሚፈጥረው መድማት ይኖራል። አንዳንድ ያ አይነት አለ። እንደገና መሳሪያ ተጠቅመው የሚወለድ ከሆነ እንደዚህ እንደዚህ አይነት ነገሮችም ወደ ውስጥ የመድማት ነገር ካመጡ ያ ትንሽ ደም መንገዱን ሊዘጋው ይችላል። ወይንም ደግሞ አንዳንዴ ከቀናቸው በፊት የሚወለዱ ህጻናት ላይ ሙሉ 9 ወራቸውን ሳይሞላቸው የሚወለዱ ህጻናት ላይ ይሄ ነገር ሊመጣ ይችላል። Which is በደንብ ስላልተሰራ ይሄ የአንጎላቸው የተለያዩ ንጣፎች ወደ ውስጥ ደም የመድማት ነገር ያሳያል። ያ ደሙ ደግሞ የረጋ የሆነና ዝውውሩን የሚዘጋበት ጊዜ አለ። ሌላው ኢንፌክሽን ነው። ከተወለዱም በኋላ ይሄ ማጅራት ገትር የምንለው ኢንፌክሽን በተለያየ ምክንያት ሊያጋጥማቸው ይችላል። ይህንን ይመስላል። እጢም ከተወለዱ በኋላ ካለ እንደዛ ይሆናል። አድጎም ሰው በሚሄድበት ጊዜ እየኖረ እያለ በመካከል አደጋ ካጋጠመው የመኪና አደጋ ወይንም ደግሞ በተለምዶ ስትሮክ የምንለው ደም ወደ ጭንቅላት ውስጥ ከፈሰሰ እንደዚህ አይነትም ነገር የ hydrocephalus ን በሁለተኛ ወይም ደግሞ ከውልደት በኋላ የሚመጣ አይነት hydrocephalus ከነዚህ ከነዚህ ምክንያቶች ሊመጣ ይችላል። አሁን ትልልቅ ሰዎች በምንላቸው አሁን በእድሜው ሙሉ ሰው የሆነ ሰው ላይ ከ18 በላይ ካለ ብለን ብናስብ ቅድም ያልኩሽ ለምሳሌ መኪና አደጋ ወይንም ደግሞ የመውደቅ አደጋ ጭንቅላት ላይ አደጋ በሚደርስ ጊዜ ደም ወደ ውስጥ ከደማ ያ ደም የፈሳሹን ዑደት የዘጋው ከሆነ ያን ነገር ሊያመጣ ይችላል። ሌላኛው እድሜያቸው ገፋ ያሉ ሰዎች ላይ 60ና ከዛ በላይ ያሉ ሰዎች አካባቢ በተለምዶ ላይ ይሄ ስትሮክ የምንለው ነገር ከደም ግፊት ጋር ተያይዞ የሚመጣ አይነት እንትን ሊያመጣው ይችላል። አንዳንድ ደግሞ normal pressure hydrocephalus የሚባል የ hydrocephalus አይነት አለ። ከ50 ዓመት በኋላ የሚመጣ ነገር ነው። እነዚህ እነዚህ common ናቸው ትልልቅ ሰዎች ላይ።
በህጻናት በሚከሰተው hydrocephalus ላይ የሚታዩ ምልክቶች እንደ ማስታወክ፣ ትኩሳትና ከመጠን በላይ የሆነ የጭንቅላት መጠን መጨመር እንደሆነ ባለሙያዎች ይናገራሉ።
ምልክቶቹ በህፃንና በአዋቂ ከፍለን ብናየው ጥሩ ነው። ምክንያቱም ህፃናት ላይ የሚያሳያቸው ነገሮች ቅድም በስሱ ልገልጽልሽ ሞክሬያለሁ። ለምሳሌ እዚህ የርግብግቢታቸው ህጻናት ክፍት ስለሆነ ጭንቅላታቸው መጠኑ እየጨመረ የመሄድ እድል አለው። እስከ 2 ዓመት ድረስ አንዳንዴ ጭንቅላታቸው እየጨመረ እየጨመረ ይሄዳል እና ያ አብሮ ሲጨምር ከግፊቱ የተነሳ ነው፣ ውስጥ ካለው ግፊት የተነሳ ነው ያ ነገር የሚሆነው እና ውስጥ ያለው ግፊት ራስ ምታት ያመጣባቸዋል። መናገር የማይችሉ ከሆኑ በጣም ይነጫነጫሉ፣ እንቅልፋቸው ይረበሻል፣ ማስታወክ ይጀምራሉ። በደንብ ለመመርመር ስለሚያስቸግር ነው እንጂ የማስታወክ እና እንደገና ደግሞ የእይታቸውን የመቀነስም ችግር እያመጣ ይሄዳል እና እነዚህ ከረፈደ የሚያሳያቸው ነገሮች ናቸው። በዋነኝነት ሌላው ደግሞ እድገታቸው የተገደበ ይሆናል። እንደ ሌላው ልጅ መቆም ባለባቸው ጊዜ፣ መናገር ባለባቸው ጊዜ መናገርና መቆም፣ መሄድ እንዲህ አይነት ነገሮችን እንዳይችሉ ያደርጋቸዋል። ያው በዋናነት ችግሩ ያለው እንግዲህ አንጎላችን ላይ ነው ብለናል እና አንጎላችን ላይ ከሆነ ደግሞ ችግሩ ምንድን ነው የሚያደርገው? ውሃው መጠኑ እየጨመረ እየጨመረ በሚሄድበት ጊዜ የአንጎላችንን እየደፈጠጠው እየደፈጠጠው ነው የሚሄደው። የጭንቅላት መጠኑ እየጨመረ ከመሄዱ ባሻገር የአንጎሉን እየተጫነው፣ ግፊቱ እየጨመረ እየተጫነው እየተጫነው ነው የሚሄደው እና ያ ነገር በደንብ እንዳይሰራ ያደርገዋል። አንጎላችን ማለት ሀሳባችን፣ ስሜታችን፣ ብዙ ነገራችን ያለበት ነገር ነው እና እድገታቸውም ልክ እንደዛው የማሰብ አቅማቸው treated ያልሆኑ ማለት ሕክምና በጊዜ ያላገኙ ከሆነ በጣም ብዙ አይነት ችግር ይፈጥራል። ከማሰብ ጀምሮ፣ ከባህሪ መቀየር ጀምሮ እነዚህ hydrocephalus ወይም የማቆር ችግር ያላቸው ህጻናት በጣም አልቃሻ ነው የሚሆኑት፣ ይነጫነጫሉ። ለምንድን ነው? ውስጥ ያለው ግፊት ራስ ምታት ስለሚያመጣባቸው ነው። እና ሌላው የማሰብ አቅማቸውን ይቀንሷል። Even የመሄድ፣ የመራመድ እና እጅግ በተለይ እግራቸውን በትክክል የመጠቀም እንትናቸውን ይቀንሳል። የአይናቸውንም የመጠቀም እንትን አቅም ይቀንሳል። አንዳንድ ጊዜም የከፋ ከሆነና በረፈደ ጊዜ ሲመጡ በብዙ ባይሆንም የአይናቸውን ብርሃን ያጣሉ እና ሰው አለማየትም ሊያጋጥም ይችላል ከነዚህ እና የመሳሰሉ።
ያው እኔ ያየሁት ችግር ልጆች ብዙ ጊዜ በባህሪ ችግር የሆነ ውስጣቸው የሆነ ችግር ሲኖር የማልቀስ፣ የመነጫነጭ፣ የተለያየ አይነት የሚያሳዩሽ ነገሮች አሉ በልጅ ባህሪ ማለት ነው። እና እኔ በትልቁ ነገር በልጅ ያየሁት ነገር የማልቀስ፣ የመነጫነጭ እሱን አይቼ ነው። እና በጣም ስታለቅስ የማስመለስ ነገር ነበራት። ሲያስመልሳት ደግሞ አቅም ያንሳት ነበር። በዛ የተነሳ ያው ያንን እንትን ብዬ ያንን ለመከላከል ነው እኔ ያለውን ነገር ያው ከኔ በልጥ ጤና ባለሙያዎች ያውቃሉ የሚለውን ነገር ለማሳከም ብዬ ይዣት ሄድኩኝ። ያው በዛ ምክንያት ነው ያወቅኩት። እና በጣም ትልቁ ምልክቷ የእሷ ማልቀስ፣ መደንገጥ፣ ማስመለስ፣ ያው ስታለቅስ ነው የምታለቅስ በዛ ነው የሆነ ችግር ይኖራታል የሚል ተገንዝቤ ወደ ሐኪም ቤት የወሰድኳት በዛ የተነሳ ነው።
የአዋቂዎችንና የህፃናትን በጣም የተለየ የሚያደርገው ነገር ምንድን ነው? የአዋቂዎች የራስ ቅል አያድግም። ግፋቢል ከ3 ዓመት በኋላ ላይ ያለው አንድ ሰው የራስ ቅሉና እድሜ ሙሉ የሆነ ሰው ላይ ያለው የራስ ቅል more or less ተመሳሳይ መጠን ነው የሚኖረው እና ያ ደግሞ የሚሆነው ምንድን ነው? እነዚህ በፊት እርግብግቢት ያልናቸው አጥንት የሌለባቸው የጭንቅላት ክፍሎች፣ የራስ ቅል ክፍሎች በአጥንት ስለሚደፈኑ ነው። ስለዚህ ከዚህ ውስጥ ጭንቅላት ውስጥ የሚኖረው፣ አንጎል ውስጥ የሚኖረው ግፊት ወደ የትም መሄጃ አይኖረውም። ምንድን ነው የሚያደርገው? አንጎሉን እየተጫነው እየተጫነው ነው የሚሄደው። ይሄ በሚሆንበት ጊዜ የአንጎል ውስጥ ያለው pressure በሚጨምርበት፣ ግፊቱ በሚጨምርበት ጊዜ የሚታዩ ምልክቶች ከህፃናት ይልቅ አዋቂዎች ላይ ወይም የራስ ቅላቸው እርግብግቢታቸው የዘጋ ህፃናትም ላይ ጭምር ቢሆን more አጣዳፊና አሳሳቢ ይሆናል እና እነሱ በአብዛኛው ኃይለኛ ራስ ምታት ይኖራቸዋል።
ንቃታቸው ይቀንሳል፣ ማስታወክ ይጀምራሉ። እንደገና የእይታ መቀነስ እንዲህ አይነት ነገሮች ያመጣል። ይሄ ምናልባት አልፎ አልፎ ለምሳሌ አዋቂዎች ላይ የምናየው ቅድም ጠቀስ አድርጌ ያለፍኩት normal pressure hydrocephalus ያልነው ወይንም ደግሞ ግፊቱ በ normal ሊገለጥ የሚችል የ hydrocephalus አይነት ያልነው ምን አይነት ነው? ሰዎቹ ራስ ምታት ሊኖራቸው ይችላል። በዋነኛነት ግን መርሳት፣ የእርምጃቸው እንትናቸውን የመጠበቅ ችግር፣ balance ኣቸውን የመጠበቅ ችግር እና ደግሞ የሽንት መቆጣጠር ችግር እየኖራቸው ይኖራል። እና እነዚህን ነገሮች በሚኖራቸው ጊዜ ቀስ እያለ ነው ይሄኛው በአብዛኛው እንደዛኞቹ አጣዳፊ በሆነ መልኩ አይደለም የሚመጣው እና እነዚህ ናቸው ምልክቶቹ።
Hydrocephalus በህፃናትና በአዋቂዎችም ላይ የሚከሰት በሽታ ነው። በህፃናት ላይ የሚከሰተውን hydrocephalus መከላከል ሲቻል፣ በአዋቂዎች ላይ የሚከሰተውን ግን መከላከል አይቻልም።
መከላከል የሚሰራባቸው ጊዜዎች አሉ። መከላከል የምንችላቸው፣ መከላከል የማንችላቸው አሉ። ለምሳሌ መከላከል የሚቻለው ቅድም የጠቀስኩልሽ አለ። ይሄ ከነርቭ ዘንግ ክፍተት ጋር ተያይዞ የሚመጣው በእኛ አገር በጣም common ነው እና እናቶቹ በቂ የ folic acid መጠን በሰውነታቸው ውስጥ በማይኖርበት ጊዜ ተያይዞ ከነርቭ ዘንግ ክፍተቱ ጋር ተያይዞ የሚመጣው hydrocephalus አጠቃላይ ይሄ የነርቭ ዘንግ ክፍተትን ወይም myelomeningocele እንለዋለን። እሱን ወይም neural tube defect የምንለውን ነገር እሱን እናቶች ምግባቸውን ውስጥ በበቂ ሁኔታ folic acid እንዲኖር በማድረግ መከላከል ይቻላል። እንደ ለምሳሌ ከዚህ በፊት በአገር ደረጃ አዮዲን ላይ የተወሰነ ልምድ አለን። ጨው በፊት አዮዲን የሌለው ጨው ብዙ ሰው በሚጠቀምበት ጊዜ ምን ነገር ያጋጥም ነበረ? ይሄ እንቅርት አይነት ነገር ይመጣ ነበር እና ጨው በሕግ ወጥቶ ተደንግጎ እንዲጨመርበት፣ አዮዲን እንዲጨመርበት ተደርጎ አሁን ያንን ነገር ለመቅረፍ እየተሞከረ አለ በጤና ጥበቃ ደረጃ። አሁን በመንግስት ደረጃም ልክ እንደዛው በተመሳሳይ ሁኔታ folic acid ምግቦች ውስጥ እድሜያቸው ለመውለድ የደረሱ ህጻናት፣ ለመውለድ የደረሱ ሴቶች የሚጠቀሙት ምግብ በ folic acid የበለጸገ እንዲሆን ማስገደድ የሚያስፈልግ ይመስለኛል። በህግ መደንገግና ተደንግጎ ምግቦች ውስጥ መከተትና እናቶች ያንን በሚያገኙበት ጊዜ እንዳልኩሽ 70% የሚሆነውን ነገር ይቀንሳል ብዬ አስባለሁ። ከዛ ቀጥሎ ያው የእናቶችን በተለይ መወለድ ጋር ህጻናት ላይ ያለውን ነገር መከታተል ይቻላል፣ መከላከል ይቻላል። እሱ ምንድነው የምናደርገው? እናቶች ለምሳሌ በወሊድ ጊዜ የእርግዝና ክትትል እንዲኖራቸው ማድረግ፣ ትኩሳት ካላቸው በጊዜ መሄድ። ምክንያቱም እንደዚህ አይነት ችግሮች ሲኖሩ በጊዜ በክትትሉ እንዲገኙና እንትን እንዲደረግ ማለት ነው፣ ሕክምናውን እንዲያገኝ ለማድረግ ማለት ነው። እና ሌሎቹ በአደጋ የሚመጡትን በእነዚህ ስትሮክ ያልነው ቅድም ከደም ግፊት ከደም ወደ ጭንቅላት ውስጥ ከመፍሰስ ጋር ተያይዞ የሚመጣውን ወይም ደግሞ እጢ ጋር ተያይዞ የሚመጡትን ወይም ከአፈጣጠር ችግር የሚመጡትን ይሄ ነው የሚባል የመከላከያ እንትን የለውም። ባደጉትም ሀገራት ያጋጥማል። ምንም ማድረግ አይቻልም።